ለምን ይሁን አላቅም፣ እኔ ሩታዬን ሲሰድቧ ሲያንቋሽሿት አልወድም ማለት ነው። ለምን እንደሆነ አላቅም። በጣም ስለመወዳት ይሆናል እንደዚህ የምናደደው ማለት ነው። እና ማንም እንዲናገራት አልፈልግም። እሷ ግን ማሻላ መስሚያ ጥጥ ነው፣ አሰማቸውም። ግን እኔ አንዳንድ commentator ኦችን ሳይ፣ ቪዲዮ የሚሰሩ ሰዎችን ሳይ በጣም ያናዱኛል። ለምን እንደሆነ አላቅም። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ቪዲዮን like እያረጋችሁ ጀምሩ ማለት ነውና ዛሬ የመጣሁበት ቪዲዮ በሰሞኑ የሚሰሩት ቪዲዮ ትንሽ ልናገር ፈልጌ ነው ማለት ነው። ያው ሁሌም እንደማወድሳቸው እንደምወዳቸው ታውቃላችሁ ነው። ዛሬ ደግሞ የራሴን ሀሳብ እንደ ምክርም ነገር ትንሽ ጣል ላርግባቸው ማለት ነው። እና ሩታዬና አብርሽ ማለት ነው፣ ሀቂቃ ነው ምላችሁ፣ እናንተ በራሳችሁ ስራ ምንም ነገር ብትሰሩ፣ ምን ምሳ እየበላችሁ ቁርስ እየበላችሁ ቪዲዮ ሰርታችሁ ብትለቁ በጣም ተወዳጅ ናችሁ። ሰው ይወዳችኋል፣ ሰው ያከብራችኋል፣ ቪዲዮአችሁ ይታያል፣ ምቀኞቻችሁ ይቃጠላሉ፣ ይናደዳሉ ማለት ነው። ግን ያልሆነ ነገር ስታደርጉ ደግሞ እነኛ የሚወዷችሁ ተመልካቾች የሆነ ቀን ደግሞ ሊዞሩ ይችላሉ ማለት ነው። እኔ ግን አይደለም፣ እኔ የሰውን ልጅ ራሱን እንጂ ስራውን አይደለም። ስራውን እጠላለሁ፣ ስራውን ልወድለት እችላለሁ፣ ግን ሰውን ራሱን ነው የምወደው ማለት ነው። እና አንዳንድ ሰዎች ደግሞ አሉ የሆነ ነገር ስትሰሩ በጣም የሚጠሏችሁ፣ የሆነ ነገር ስትሰሩ በጣም የሚወዳችሁ፣ ያን ጊዜያዊ ማለት ነው። የሆነ ሰዓት በጣም ነው የሚወዳችሁ፣ የሆነ ሰዓት በጣም ነው ያ ማለት ነው ከእናንተ ስራ ጋር ነው ግንኙነታቸው ማለት ነው። እና የሰውን ልጅ ስንወድ በሰውነቱ ብቻ ብንወድ ባይነኝ እንደኔ ማለት ነው፣ እንደ ግሌ ማለት ነው። እና የሆነን ሰው አዎ ሲሰራ የሆነ ነገሩን ስራውን ብቻ ብንጠላ ያንን ነገር እንዲያስተካክል ብናደርግ ባይነኝ። እና ዛሬ ደግሞ እኔ በነሩታ እኔ ትንሽ ያየሁባቸው ነገር ምንድን ነው? ይሄ ቪዲዮ የምክክር ቪዲዮ ነው። ሩታ ከዚህ በፊት ከዳኒ ጋር relation እንደሌላት ነው። ምክንያቱም ምን ያወቅኩት ሁላችሁም ቤት ቪዲዮ እየተለቀቀ ነው ያለው። ዛሬ ዳኒ ቤት ተለቋል፣ ትላንትና አብርሽ ቤት ተለቋል፣ ከትላንትና ወዳ ደግሞ ጽጌ ሮያል ጋር ተለቋል ማለት ነው። ነገ ደግሞ ሩታዬ ቤት ይለቀቃል ማለት ነው። በአራት ቪዲዮ ነው የተስማሙት። በእርግጠኝነት ነው የምነግራችሁ። ያ ነገር ደግሞ ምንድን ነው አንቺን እንድትጠይ ያደርግሻል። በጣም የሚወዱሽ፣ በጣም የሚወዱሽ፣ በጣም የሚወዱሽ ሰዎች አሉ ማለት ነው፣ እኔንም ጭምር ማለት ነው። ግን ያልሆነ ነገር ስትሰሪ ደግሞ ውሸትን እውነት ነው ብላችሁ አስመስላችሁ ስትሰሩ ደግሞ እንድትጠሉ ነው የምትደረጉት ማለት ነው። እና ማንም ይጠላችኋል። ውሸትን እውነት አድርጎ አስመስሎ ወይም በቃ prank ነው ብላችሁ ምክክር ነው ብላችሁ የመጀመሪያው ቪዲዮ አሰሙ ማለት ነው። ግን እናንተን የሚወዷችሁ ሰዎች፣ እናንተን የሚያከብሯችሁ ሰዎች ብዙ ስላሉ ቅስማቸው ይሰበራል ማለት ነው። እንደዚህ አይነት ነገር ለህይወታችሁ በጣም የሚፈሩ ሰዎች አሉ። አንቺና አብርሽ መሀል ላይ ምንም ነገር እንዳይፈጠር መልካም ትዳር ሆኖ በቃ ለብዙ ሰዎች አርአያ ሆናችሁ ምሰሩ ሰዎች ሆኖ የሚመኛችሁ ሰዎች ብዙ አሉ፣ እኔንም ጭምር ማለት ነው። እኔ በጣም ነው የምወዳችሁ ከነ ስርዓታችሁ ምናምን ነገር በቃ እኔ ተመቹኝ ያላችሁ እና በተለይ ባለፈው የሆነ interview ላይ የተናገራችሁት ነገር በጣም ትልቅ ሰው እንደሆናችሁ ተረድቻለሁ ማለት ነው። ነገር ግን real ነገር ይዛችሁ ብትመጡ እኛ ምንም ነገር ስሩ፣ ምንም ነገር ስሩ፣ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እየተጫወታችሁ በራሳችሁ ቪዲዮ በራሳችሁ real በሆነ ነገር ኑልን። እንደዚህ ነገር ውስጥ አትግቡ እባካችሁ። እኛ ሩታዬ አንቺ ስትሰደቢ reply እያደረግን እኮ ደከምን። የምር እኔ ደከምኩኝ ማለት ነው። ሲሰድቡሽ አንወድም፣ ሲያንቋሽሹሽ አንወድም። በቃ ስለምንወድሽ ማለት ነው፣ ከልብ ስለምንወድሽ ይሄን ነገር ሁላ ስትደረጊ አንወድም ማለት ነው። ለዛ በምትሰሩት ቪዲዮ real የሆነ ነገር ብታመጡ ደስ ይለኛል ማለት ነው። አሁን አንቺን ፎቶሽን እየተዘቀዘቅሽ አንቺ ዱርዬ፣ አንቺ እንደዚህ እየተባልሽ ያልሆነ ስም እየወጣልሽ ይሄ ምንድነው በራስሽ ያመጣሽው ነገር ስለሆነ ማለት ነው። እና ያው ምክክር መሆኑን አንዳንድ ሰው አይረዳም። እኔ ተረድቻለሁ። ምክንያቱም ምክክር መሆኑ ያስታውቃል ማለት ነው ከመጀመሪያውኑ ማለት ነው። እና መጀመሪያም ቀን እኔ ምክክር እንደሆነ አውቄያለሁ።
ገባችሁ አይደል? የአራታችሁ እንደሆነ ማለት ነው። ምክንያቱም አብርሽ ፊልም ሰሪ ነው፣ ተዋንያን ነው። ከዚህም በፊት ፊልም ሰርተዋል፣ ይተውናል። ዳኒም እንደምታዩት ነው፣ ጽጌም እንደምታያት ነው። ሩታዬ ደግሞ አላቅም፣ ግን እነኛ ሁላቸውም art ውስጥ ስላሉ ይተውኑታል ማለት ነው። እና በቃ ምንም ነገር ይሁን ምንም ነገር ይሁን ለእኛ real የሆነ ነገር አምጡልን። ሁሌም እንወዳችኋለን። ሁሌም ቅደሙልን። በቃ ሁሉ ሰው የሚቀናባችሁ ሁኑልን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ከ YouTube መንደር ውስጥ አንደኛ ለእኔ እናንተ ናችሁ። ሃይማኖታዊ ነገር እንትን ሳይጨምር ማለት ነው። እና ከምንም በላይ ሃይማኖት ስለሚቀድም ሃይማኖቴን አከብራለሁ፣ ሃይማኖቴን አስቀድማለሁ ማለት ነው። ግን እንደዚህ አለማዊ ነገር ከሆነ እንደናንተ ለእኔ አንደኛ የለም። ምክንያቱም ትዕግስት፣ ጽናት፣ ሁሉ ነገር ያለው እናንተ ጋር ስለሆነ ለውጥ ከድህነት እንዴት ጥሩ ደረጃ መድረስ እንዳለብን ያስተማራችሁን፣ ፍቅር ምን ያክል መስዋዕትነት እንደሚከፍል ያስተማራችሁን ብዙ ነገር ማለት ነው። አሁን እነ አብርሽና እነ ሩታ ምን አስተላለፉ? ምን ተማራችሁ ከነሱ? ብዙ ሰው ይላል ማለት ነው። እናንተን understand ያላረገ ሰው፣ እናንተን ያልተቀበለ ሰው ማለት ነው። እና እንደዛ ሲሉ እኔ ይገርመኛል። ከዚህ በላይ ትምህርት አለ እንዴ? የት ነበሩ? አሁንስ ምን ላይ ነው ያሉት? ድሮስ ሰው ምን ይላቸው ነበር? አሁንስ ለሰው ምን አክል ቦታ አላቸው? እና ምን አክል ለሰው ማስተማር ችሏሉ የሚለውን ነገር አገናዝበን ከተመለከት በጣም ብዙ ነገር አስተምረዋሉ ማለት ነው። እኛ ውሸትም እውነቱም አያገባንም፣ ግን በምናየው ነገር እውነቱንም ውሸቱንም የመመስከር መብት አለን ማለት ነው። እና ልላችሁ የምፈልገው ነገር ምንድን ነው? በቃ እኔ ብዙ ነገር አስተምራችሁኛል፣ ለዛም ነው የምወዳችሁ። ምንም ነገር ምንም ነገር ይሁን ከዚህ በኋላ ያለውን ነገር real ነገር ብታስተላለፉልን ደስ ይለኛል ማለት ነው። ሰርጋችሁም ቅርብ ሆኗል፣ እየቀረበ ነው። አሁን 2 ወር ምናምን ነው ያለው። በቃ ለዛ ነገር ተወዳጅ እንድትሆኑ ሁሌም ትክክለኛ ነገር ብታቀርቡልን ባይ ነው። YouTube ያው ዶላር ያሳሳን፣ ነገር ግን በቃ ምንም ነገር ይሁን ትንሽም view ይታይላችሁ። አይ እናንተ ግን ትንሽ view አይታይላችሁ፣ ምክንያቱም ተወዳጅ ናችሁ እና YouTube መንደር እንደናንተ በ couple የሚወደድ አለ ብዬ አላምንም እና እላችኋለሁ። ዛሬ ያው እንደ ምክር ማድረግ ይህንን ያመጣሁላችሁ። ምክሬን የወደዳችሁት አዎ ልክ ነሽ ያላችሁ በ comment አስቀምጡልኝ ማለት ነው። መታችሁ ደግሞ ሁሌ የምታበረታቱኝ የምር ከልብ አመሰግናለሁ ማለት ነው። የኔ ጨዋዎች ማለት ነው። የምር እኔ ጋር መታችሁ ስትኮምቱ ጨዋ የሆናችሁ ልጆች ናቸው እና ጨዋነት ለእኛ ደግሞ ምንድን ነው ውበታችን ነው አይደል? ሁላችሁንም ከልብ አመሰግናለሁ። ኢንሻአላህ ደህና ነገር ሰርቼ እንደማኮራችሁ ተስፋ አደርጋለሁ፣ ሁሌም እንደምለው ማለት ነው። እና አላህ ይጠብቅልኝ እና ስደት ያላችሁም አላህ በሰላም ይመልሳችሁ፣ ሀገርም ያላችሁ አላህ ከኛ ጋር ያገናኛችሁ እያልኩኝ የዛሬ ቪዲዮ ደግሞ በዚህ ቋጫለሁ። ብዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።